ሰላም ሰላም ውድ አቤኔዘር ቲዩብ ተከታታዮች፣ እንግዲህ በ Python ምንም የማንሰራው ነገር አይኖርም። ዛሬ በዚህ ቪዲዮ ደግሞ የራሳችሁን የ 2D game እንዴት በ Python መስራት እንደምትችሉ የማሳያችሁ ይሆናል ማለት ነው። እንግዲህ በዚህ ቪዲዮ መጨረሻ የራሳችሁ የ Python 2D game የሚኖራችሁ ይሆናል ማለት ነው። እስከ ቪዲዮ መጨረሻ ድረስ ለመከታተል ሞክሩ እላለሁ። እንግዲህ ቪዲዮን ከወደዳችሁት like፣ ካልወደዳችሁት dislike፣ እንዲሁም share ማድረግ እንዳትረሱ። በተጨማሪም subscribe አድርጉ። ለዚህ ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። እንግዲህ ዛሬ የምንሰራው ቪዲዮ ይሄን ይመስላል። እዚህ ጋር run አድርጌ ላሳያችሁ። ትንሽ እንግዲህ ኦዲዮ ስለተበላሸ ነው እዚህ ጋር። ለዚህ ቪዲዮ ይሄን ይመስላል። ሁለት player ኦች አሉን እዚህ ጋር፣ ለጊዜው C++ እና Python ናቸው። እንግዲህ እንደምታዩት መተኮስ ትችላላችሁ። እዚህ ጋርም C++ መተኮስ ትችላለች፣ ግን ያው Python አልተቻለም። እና እንግዲህ በዚህ ቪዲዮ መጨረሻ ምንድን ነው ይሄንን game የራሳችሁን ተመሳሳይ game የምትሰሩ ይሆናል ማለት ነው። ለዚህ the winner is Python ይላል ማለት ነው። እንግዲህ ይሄንን የመሰለ የ 2D game በዚህ ቪዲዮ መጨረሻ ሰርተን የምንጨርስ ይሆናል ማለት ነው። ለዚህ እስከ ቪዲዮ መጨረሻ ድረስ መከታተላችሁን አትርሱ ማለት ነው። እንግዲህ ይህንን ፋይል እንዝጋው። እዚህ ጋር እነዚህን ፋይሎች እንዝጋቸውና የራሳችን አዲስ file create እናድርግ ማለት ነው። እዚህ ጋር ይህንን እንዝጋው። ምንድነው tutorial እንበለው። tutorial.py። ለዚህ አንዴ ቪዲዮን ወደ ኮዱ ከመግባታችን በፊት የተጠቀምኳቸውን ፋይሎች ላሳያችሁ ማለት ነው። አንዴ እዚህ ጋር ንግባ። እንግዲህ የተጠቀምኳቸው ፋይሎች ምንድን ናቸው? የምንጠቀማቸውን ማለት ነው። ሁለት የ space ship ኦች ይኖሩናል። የመጀመሪያው player one የምንለው፣ ሁለተኛው player two ነው እና background image ኣችን ይህን ይመስላል። የምንጠቀመው background image ማለት ነው። ለዚህ ለጊዜው የተጠቀምኳቸው ምንድነው asset ውስጥ ያሉት ፎቶዎች ወይም ፎቶዎች ማለት ነው። እነዚህን ይመስላሉ። ከዚህ በተረፈ አንድ .py file create ታደርጉና ቀጥታ ወደ ኮዱ እንገባለን ማለት ነው። አንዴ ቪዲዮ መታየቱን እርግጠኛ ልሆን። So ወደ ኮዱ እንገባለን ማለት ነው። እንግዲህ ኮዱን ከመጀመሪያችን በፊት ምንድነው import ማድረግ ያለብን ነገር አለ። የምንጠቀመው እንግዲህ Pygame ያልኳችሁን የ Python library ነው። ለዚህ እሱን import በማድረግ እንጀምራለን ማለት ነው። Zoom ላርግላችሁ፣ እዚህ ጋር zoom ላርገው፣ ትንሽ በጣም አደገ። አዎ እንግዲህ Pygame ን import በማድረግ እንጀምራለን ማለት ነው። እዚህ በ Pygame ምንድን ነው የመጀመሪያው ነገር window ኣችሁን create ማድረግ ነው። ምክንያቱም እንግዲህ graphical user interface ወይም GUI based ስለሆነ ማለት ነው። ለዚህ የ Pygame window create ለማድረግ pygame game dot display dot set underscore mode ትሉና እዚህ ጋር የ screen ኣችሁን width እና height በዚህ በ tuple form ታስገባላችሁ ማለት ነው። ለጊዜው 500 በ5፣ 900 በ600 ልበለው። እንግዲህ እዚህ ጋር hard coded የሆነ እንዳይሆንባችሁ ሌላ ማድረግ የምትችሉት ነገር ምንድን ነው? Size ትሉና እዚህ ጋር create ታደርጋላችሁ 900 በ600 የሆነ tuple ማለት ነው። ከዛም በኋላ size ን እዚህ ጋር pass ታደርጋላችሁ ማለት ነው። ይህን ታጠፉትና እዚህ ጋር Size ትላላችሁ ማለት ነው። እንግዲህ ከዛ በተረፈ ምንድነው ይሄንንም unpack ማድረግ ከፈለጋችሁ እዚህ ጋር አንድ trick ልንገራችሁ። ይሄንን 900 እና 600ን በ Python unpack ማድረግ ትችላላችሁ። እንግዲህ የትኛውንም tuple ወይም list እንደዚህ iterable የሆኑ object ኦችን። ለዚህ ምንድነው width comma height is equals እንበልና እዚህ ጋር ይሄንንም upper case እናድርገው፣ ምክንያቱም constant ኦች ናቸው፣ የማይቀይሩ constant ኦች ስለሆኑ። ለዚህ አንዴ ወደ መጨረሻ እንሂድ። ይሄንንም upper case እናድርገው ማለት ነው። ለዚህ እንግዲህ እዚህ ጋር ምንድነው የ window ኣችንን height እና width እና height specify አድርገናል። ለዚህ እዚህ ጋር pass አድርገናል ማለት ነው። ለዚህ pygame.display.setMode የሚባለው ይሄ የ Pygame function እንግዲህ እዚህ ጋር እንደምታዩት function ነው። ምንድነው የ Pygame ኡን window create ለማድረግ የምንጠቀመው function ነው ማለት ነው። ከዛ ሁለት ነገር ይወስዳል፣ width እና height። ከዛ ያን width እና height ያለው window ይሰጠናል ማለት ነው። ግን አሁን run ብናደርገው ምንድነው ምንም output አናይም ማለት ነው። እዚህ ጋር run አድርገን እንየው። እንግዲህ እንደምታዩት እዚህ ጋር ጀመረ። ከዛም በኋላ ምንም window ሳይታይ ተመልሶ ጠፋ ማለት ነው። እዚህ ጋር አንድ የረሳነው ነገር ምንድነው፣ ሁልጊዜ Pygame ን import አድርጋችሁ ስትጠቀሙ ምንድነው initialize ማድረግ አትርሱ። ምክንያቱም initialize ስታደርጉ ልክ ሁሉንም module ኦች ready ያደርግላችኋል ማለት ነው። ስትጨርሱ ደግሞ quit ማድረጋችሁን እንዳትረሱ ማለት ነው። የሆነ ነገር ጀምራችሁ ስትጨርሱ አስተካክላችሁ መውጣት ስላለባችሁ ማለት ነው። እንግዲህ እንደዚህ ካረግን በኋላ ምንድነው የ Tkinter ኡ series ላይ ምን ብለን ነበረ? ድንገት ያላያችሁ ካላችሁ ማየት ትችላላችሁ። ምንድነው የሆነ window እንዲቆይልን ምንድነው infinite የሆነ loop ውስጥ መግባት መቻል አለበት ማለት ነው። ለዚህ ያ infinite የሆነ loop ያን window ምንድነው display ሆኖ እንዲቆይ ያደርግልናል ማለት ነው። ለዚህ ለእኛም window infinite የሆነ loop create የምናደርግ ይሆናል ማለት ነው። While እዚህ ጋር running is running የሆነ variable create እናርግ። Is running is equals to true. While is running, while is running ከዛ ምንድነው ይሄንን window display አድርጎ የሚይዝልን infinite የሆነ loop create አድርገናል ማለት ነው። ከዚህ በኋላ ምንድነው የምናደርገው? አሁን እዚህ ጋር event ኦቻችንን handle ማድረግ መቻል አለብን ማለት ነው። ምንድነው ይሄ infinite የሆነ loop ያንን window ምንድነው display አድርጎ የያዘልን፣ ግን ያ window ምንድነው መዘጋት የማይችል window ከሆነ የግድ ምንድነው ከተርሚናሉ ወይም task manager ላይ window ላይ ካላችሁ፣ ካልሆነ ደግሞ Linux ወይም Mac ላይ ያላችሁ ሰዎች ደግሞ ምንድነው ተርሚናላችሁ ላይ ሄዳችሁ በ kill signal ልካችሁ ያን የ background process ራሳችሁ kill ማድረግ መቻል አለባችሁ። ያለበለዚያ exit ማድረግ አትችሉም ማለት ነው ከዛ infinite የሆነ loop። ለዚህ ምንድነው እሱን handle እናርግ ማለት ነው። እዚህ ጋር ያለችውን X button create እንደማድረግ ማለት ነው። ለዚህ for event in pygame door event dot get if event dot type is equals to pygame dot quit is running is equals to false ይሆናል ማለት ነው። ለዚህ አሁን window ኣችንን ፕሮግራማችንን run አድርገን እንየው ማለት ነው። እንግዲህ እንደምታዩት አንድ ምንድነው window መጥቶልናል ማለት ነው፣ የ Pygame window። ለዚህ እዚህ ጋር X button ን ብነካ close ማድረግ እንችላለን ማለት ነው። ማለትም ያ ከዛ infinite ከሆነ loop terminate አድርገን መውጣት እንችላለን ማለት ነው። ለዚህ ምንድን ነው አሁን እንዳያችሁት እንግዲህ ምንም የ background color የለውም ፕሮግራማችን ወይም የጻፍነው የሰራነው GUI ማለት ነው፣ graphical user interface። ለዚህ ያን background የሆነ color እንስጠው ማለት ነው። ለዚህ እዚህ ጋር አንድ constant define እናርግ ማለት ነው። Upper case እናርጋቸው constant ኦችን፣ bg background_color እንበልና ተፖ ለዚህ background color ኣችንን ለጊዜው pink ነገር እናርገው፣ comma 100። ለዚህ ምንድነው እዚህ ጋር ትመጡና win.fill bg color ወይም background color፣ ከዛ pygame.display.update። እንግዲህ እነዚህን ሁለት line ኦች ላሳያችሁ ወይም ልንገር ማለት ነው። ምንድነው ሁልጊዜ የትኛውንም የ Pygame window በሆነ የሆነ color የትኛውም የ Pygame window ላይ የሆነ color display ማድረግ ስትፈልጉ የምትጠቀሙት function fill የሚባል የ window ውን function ነው ማለት ነው። እዚህ ጋር እንግዲህ ይሄ window ኣችን ነው። Window ዎችን እዚህ ጋር create አድርገን ነበር። ለዚህ fill የሚባል ይሄ window ምንድነው fill የሚባል object method አለው ወይም function አለው ማለት ነው፣ የ class function። ለዚህ ያ function ምንድነው color ይወስዳል እና ያን color display ያደርግልናል ማለት ነው። ግን display ካደረገልን በኋላ ያ color ምንድነው update እንዲሆን ማለትም እዛ window ላይ እንዲቆይልን የምንፈልግ ከሆነ፣ እንዲታይልን የምንፈልግ ከሆነ ደግሞ ግዴታ update የሚለውን የ display እዚህ ጋር function መጠቀም መቻል አለብን ማለት ነው። እዚህ ጋር እንደምታዩት እንግዲህ display module ነው። ልክ እንደዚህ tutorial ብለን tutorial.py እንዳልነው display ም display.py የሚባል module ነው ብላችሁ ሰዱት ማለት ነው። እዛ module ውስጥ update የሚባል function አለን። ለዚያ function ምንድነው screen ኣችን ላይ የሆነ ነገር display ካደረግን በኋላ እንዲቆይ ያደርግልናል ወይም update ያደርግልናል ማለት ነው። ለዚህ በዚህ መልኩ አሁን run አድርገን ፕሮግራማችንን ብናየው ይህን የመሰለ window እናገኛለን። እንግዲህ pink color አለው window ኣችን ማለት ነው እንደምታዩት። ለዚህ ለጊዜው እንዝጋው፣ ይሄንን ቀጥታ ወደ ፕሮግራማችን እንግባ። ይህንን ካረግን እንግዲህ ምንድነው organize ለማድረግ ያክል እያደረግን ለመሄድ ይሄንን main function ውስጥ እንክተተው ማለት ነው። Main loop ኣችን ስለሆነ main function ኣችን ውስጥ፣ main function ውስጥ፣ main የሚባል function ውስጥ እንክተተው ማለት ነው። ለዚህ main ከዛ በኋላ ምንድነው b9 a s control S። እሺ እንግዲህ እንደዚህ አደረግን። ለዚህ እዚህ ጋር እንመጣና i comma tab ብለን እናስገባዋለን ማለት ነው። ለዚህ እዚህ ጋር እንመጣና if __ name __ is equals to main function ኣችንን run እናደርጋለን ማለት ነው። ምንድነው ይሄ እያለ ያለው? ይሄንን function main የሚባለውን function ከዚህ ማለትም ከ tutorial.py run እያደረግነው ከሆነ ብቻ ነው run የሚሆነው ማለት ነው። ለዚህ __ name is equals to __ main የሚለው ምንድን ነው? ይህን function ከዚህ module ብቻ ነው run የሚያደርግልን ማለት ነው። ከሌላ module import አድርጋችሁ run ለማድረግ ብትፈልጉ run አያደርግላችሁም ማለት ነው። ይሄ ምንድን አንዳንዴ መቼ ነው የሚጠቅመን ማለት ነው? ይሄን module import አድርገን አንዳንድ functionality ዎችን ለመጠቀም የምንፈልግ ከሆነ ምንድነው ልክ import እንዳደረግነው እዚህ ጋር call ስለተደረገ run እንዳያደርግ ያደርገዋል ማለት ነው። ምክንያቱም ይሄ function ከዚህ module ብቻ run ስለሚሆን ማለት ነው። እንግዲህ ይሄም እንደሚሰራ እንዴ run አድርገን እንየው። Run እናድርገው። Main is not defined እያለ ነው። እዚህ ጋር ምንድነው የተሳሳትነው?
አንዴ run እናድርገው። Line 1 main is not defined. ለምንድን ነው define ያልሆነው? እሺ አንዴ ወደ ፕሮግራማችን እንግባ። እዚህ ጋር if underscore underscore name is equals to underscore underscore main underscore underscore control L control S save አድርጉት። Indentation ይላል። አዎ እንግዲህ እንደምታዩት run አድርጓል ማለት ነው። Silly የሆነ mistake። እሺ እንግዲህ እንዳያችሁት ምንድነው main loop ኣችን main window ኣችንን handle የሚያደርግልን window ኣችንን handle የሚያደርግልን main የሚባል function create አድርገናል ማለት ነው። እንግዲህ ከዚህ በኋላ ምንድነው background image ኣችንን እንትን እናርግ፣ ምንድነው load እናርግና display እንዲሆን እናርግ። ከዛ ሁለቱን player ኦቻችን እናስገባለን። ከዛ የሆነ movement ምናምን ነገር handle እናደርጋለን። ከዛ collision ምናምን ነገር አለ። ለዚህ በዚህ መልኩ የምንጨርስ ይሆናል ማለት ነው። ቪዲዮአችንን ለዚህ load እናርግ ማለት ነው። ለዚህ background underscore img በለው is equals to pygame dot image dot load። ምንድነው ይሄ የ path ትሰጡትና ምንድነው path ትሰጡትና የፋይሉን የ image ኡን path ማለት ነው። ያንን image ካለበት ቦታ load አድርገው ያወጣላችኋል ማለት ነው። ግን አንዳንዴ የምትሰጡት path ላይሰራ ስለሚችል ምንድነው OS ን ወይም operating system የሚባለውን የ Python ሌላ module እንጠቀማለን ማለት ነው። ለዚህ እዚህ ጋር ምንድነው os dot path dot no dot path dot join በሉና image ኣችሁ ያለበትን ወዳለበት folder ትገባላችሁ። ለጊዜው image ኣችን ያለው ካልተሳሳትኩ asset ውስጥ ነው። ይህንን እንዝጋው። Asset background img የሚለው ላይ ነክታችሁ እዚህ ጋር Visual Code Studio ላይ ካላችሁ copy path የሚለውን ንኩት ማለት ነው። ከዛ በኋላ ምንድነው control V በሉት። ከዛ እዚህ ጋር መታችሁ single quote ውስጥ አስገቡት። ከዛ ይሄንን አጥፍታችሁ comma ካላችሁ በኋላ ምንድነው bg.png ትላላችሁ ማለት ነው። እና background PNG ሁለቱን player ኦችን በዚህ መልኩ load እናደርጋለን ማለት ነው። ተመሳሳይ ስለሆነ ኮፒ እናድርገው፣ ይሄንን ለዚህ paste እናድርገው እዚህ ጋር ድጋሜ አሁንም አንዴ ምንድነው paste እናድርገው አንዴ ማለት ነው፣ ሶስት ጊዜ። ለዚህ player one dot PNG በሉት። ይሄንን player two dot PNG፣ ይሄንን ደግሞ player one dot PNG ትሉታላችሁ።
player1.png ትሉታላችሁ ማለት ነው። ለዚህ ሶስቱንም image ኣችንን load አድርገናል። ይሄንን player one እንበለው player one፣ ይሄንን ደግሞ player two እንበለው ማለት ነው። Player two እንበለው ማለት ነው። ለዚህ ሶስቱንም image ኦቻችን በዚህ መልኩ load አድርገን ጨርሰናል ማለት ነው። ለዚህ error አለመኖሩን ለማረጋገጥ እዚህ ጋር አንዴ run እናድርገው። በትክክል እየሰራ ነው። ለዚህ ወደ ፕሮግራማችን አንዴ እንግባ። ከዚህ በኋላ ምንድን ነው የምናደርገው ማለት ነው? እዚህ ጋር main loop ኣችንን handle የሚያደርግልን main የሚባል function አለን። ለዚህ ምንድነው እነዚህን draw የሚያደርግልን ሌላ function ደግሞ እንስራ ወይም define እናድርግ ማለት ነው። Draw_update እንበለው። እሺ update፣ ከዛ win.blit ምንድነው የሆነ surface ይባላሉ እነዚህ image ኦች load እንደተደረጉ image ኦች ወይም font ኦች ሊሆኑ ይችላሉ፣ ወይም ራሳችሁ create የምታደርጓቸው surface ኦች ሊሆኑ ይችላሉ። ምንድነው surface ነው የሚባሉት። ለዚህ እነዚህን surface ኦች screen ኣችሁ ላይ ለማሳየት ስትፈልጉ ወይም display ለማድረግ ስትፈልጉ የምትጠቀሙት function blit የሚባለውን ይህን function ነው። የመጀመሪያው argument surface ነው፣ ማለትም load ያደረጋችሁት image ማለት ነው በዚህ case። ለዚህ bg_img የሚለው ይሆናል ማለት ነው። የሁለተኛው ምንድን ነው? የሁለተኛው የሚወስደው argument ደግሞ ምንድን ነው? Coordinate ኡ ነው ማለት ነው። የ XY coordinate ኡን ነው። ለዚህ 0 0 በሉት፣ ምክንያቱም ከዜሮ ስለሆነ scale የሚያደርገው ሙሉ screen ኑ እንዲያሳይላችሁ ማለት ነው። ከዚህ በኋላ ቅድም እንዳልኳችሁ update ማድረጋችሁ እንዳትረሱ። Update ግን እዚህ ጋር ሁለቴ update ከምናደርግ ምንድን ነው ይሄን update የሚለውን part እናጥፋው። Background image ስላለን background color ኣችንን የምናጥፋው። ከዛ ምንድነው display underscore update no draw_update የሚለውን function ኣችንን እንጠራለን ማለት ነው። ለዚህ ይሄ function ምንድነው ይሄንን image ይሄንን background image screen ኣችን ላይ display ያደርግልናል። ከዛም በኋላ ያን screen update ያደርገዋል። ለዚህ ያ background image ይታያል ማለት ነው በዚህ መልኩ። ለዚህ አሁን እስቲ run አድርገን እንየው። ምንም እየታየ አይደለም። መጥቶ ነበር። እስቲ ለምንድን ነው ስንዘጋ የመጣው? እሺ እንግዲህ እዚህ ጋር አንዱ ትልቁ ስህተታችን የነበረው ምንድን ነው ያደረግነው ምንድን ነው ከ while loop ውጪ ነበር ያደረግነው፣ ማለትም indent አልሆነም ነበር። ይሄ ማለት ምንድን ነው loop ኡ iterate አድርጎ ከጨረስ ማለትም iterate እያደረገ ነው። ለዚህ ያኔ ያ image display የሆነ አይደለም፣ ግን as soon as ይሄንን exit button ወይም quit ስንለው ምንድነው is running false ይሆናል። ለዚህ ከዚህ loop ይወጣል። ሲወጣ ያንን image display ያደርጋል፣ ወዲያው terminate ይደረጋል። ለዚህ ምንድነው ይህን image ግዴታ እዚህ ውስጥ ማስገባት ወይም indent ማድረግ አለብን ማለት ነው። አሁን run አድርገን እንየው። እሺ እንግዲህ እንደምታዩት background image ኣችን መጥቷል። ግን ችግሩ ምንድን ነው? ሙሉ የእኛን window እየሸፈነልን አይደለም ወይም እየያዘልን አይደለም ማለት ነው። ለዚህ ግዴታ ይሄን image scale ማድረግ መቻል አለብን ማለት ነው፣ የእኛን window fit እንዲያደርግ። ለዚህ scale ለማድረግ ምንድነው transform የሚባል የ Pygame module አለን ማለት ነው። ሌላ ከዛ ውስጥ scale የሚባለውን function የምንወስድ ይሆናል። ለዚህ ምንድነው እዚህ ጋር ትሄዱና Enter በሉት። ይሄንን እዚህ ጋር መታችሁ pygame dot transform dot scale በሉና የመጀመሪያው surface ነው። ለዚህን surface copy አርጉት እና እዚህ ጋር paste አርጉት። ከዛ የሁለተኛው ምንድነው? Scale ነው። ስንት በስንት ነው የሚሆነው? ለዚህ በእኛ window width comma height ነው መሆን ያለበት። ለዚህ እሱን እናደርጋለን። ከዛ በኋላ scale ስለሆነ አሁን ሙሉ screen ኑን ሸፍኖ መያዝ አለበት ወይም display ማድረግ ሙሉ screen ኑ ላይ መታየት አለበት ማለት ነው። እንደምታዩት scale አድርገነዋል በእኛ window width እና height ማለት ነው። ለዚህ screen ኑን ሙሉ ለሙሉ screen ኑን ይዞታል ማለት ነው። ማለትም ሙሉ ለሙሉ screen ውስጥ ይታያል። ምንም ክፍት ቦታ የለንም ማለት ነው። እንግዲህ ከዚህ በኋላ ምንድን ነው? እነዚህን display ካደረግን ሁለቱን የኛን enemy ዎችም display እናድርግ ማለት ነው። Win dot player ኦች ማለት ነው። Win dot blit player one comma የት ይሁን? እንግዲህ ምንድነው የ Pygame window እዚህ ጋር እንዴ ላሳያችሁ። እንግዲህ የ Pygame window XY coordinate እንደዚህ ነው። እዚች ጫፍ አካባቢ ላይ 0 0 ነው። ለዚህ y coordinate ኡ ወደ ታች እየጨመረ ይሄዳል። X coordinate ኡ ደግሞ ወደ ጎን ነው እየጨመረ የሚሄደው ማለት ነው። ለዚህ ምንድነው ወደዚህ እየጨመረ ይሄዳል፣ ወደዛ ደግሞ ምንድነው ወደ ታች እየቀነሰ ነው የሚሄደው፣ ወደ ላይ ነው የሚጨምረው y coordinate ኡ ብለን ልክ የ Cartesian coordinate ኡን አይተን እንትን ማለት አንችልም። ምንድነው Pygame ላይ ስትመጡ XY coordinate ኡ እዚህ ጫፍ አካባቢ ላይ ከ0 0 ይጀምራል። ለዚህ x coordinate ኡ የ x coordinate ኡ ምንድነው ወደ ቀኝ ስትሄዱ እየጨመረ ይሄዳል። የ y coordinate ኡ ደግሞ ምንድነው ወደ ታች እየጨመረ ነው የሚሄደው ማለት ነው። ለዚህ የእኛን ሁለቱን player ኦች አንዱን እዚህ አካባቢ ማለትም ከ y coordinate ም ዝቅ ብለን ከ x coordinate ም ዝቅ ብለን center አካባቢ ላይ እናደርጋለን። አንደኛውን player ደግሞ በዚህ በኩል የምናደርገው ይሆናል ማለት ነው። ለዚህ ምንድነው ይሄን ለማድረግ player one ን የመጀመሪያውን player ማለት ነው የ x coordinate ኡን ምን እናደርገዋለን ማለት ነው። 100 አካባቢ እንሂድ ትንሽ፣ ማለትም ከ left ከዚህ አካባቢ ከ window ትንሽ ጠጋ ብለናል ማለት ነው። Y coordinate ኡ ግን ምንድነው center ላይ ነው መሆን ያለበት። ለዚህ የእንትኑ የምንድነው የሙሉ height ግማሽ ነው መሆን ያለበት ማለት ነው። ለዚህ ምንድነው የምናደርገው ማለት ነው? Height divided by two እንላለን ማለት ነው። HIGHT እዚህ ጋር G HT ችግሩ ግን አሁን ምንድን ነው? Height ኡ ምንድነው? Ship ኡ spaceship ኣችን ምንድነው መጥቶ ለምሳሌ እዚህ ጋር አርገን ብናየው አንዴ በጣም አንደኛ ትልቅ ሆነ spaceship ኡ። ለዚህ scale እናድርገው፣ ይሄንንም ወደ ትንሽ scale እንቀይራቸው ማለት ነው። እሺ፣ እዚህ ጋር pygame dot transform dot scale scale ስለምናደርግ ማለት ነው። Comma 50 50 እናድርጋቸው size ኣቸውን 50 50 ወይ 40 40 እናድርጋቸው።
40። ምንድነው width ኡንም height ኡንም የ player ኦቹን width እና height 40 40 እያደረግነው ነው ማለት ነው። ለዚህ በዚህ መልኩ size ኣቸውን መቀነስ ወይም scale አድርገን ማሳነስ እንችላለን ማለት ነው። እዚህ ጋር paste እናድርገው። Player two ንም scale እናድርገው። Pygame dot transform dot scale እዚህ ጋር 40 40። ከዛ ምንድነው ይሄንን ኮፒ አድርገን እንያዘው ማለት ነው። ለዚህ አሁን አንዴ run አድርገን እንየው። እንግዲህ እንደምናየው ምንድነው spaceship ኡ በጣም በ size ትንሽ ሆኗል። ለዚህ በዚህ መልኩ የምናየው ይሆናል ማለት ነው። Screen ላይ scale አድርገነው 40 በ40፣ width ኡም 40 height ኡም 40 ሆኗል ማለት ነው። እንግዲህ እንደምታዩት አሁን እዚህ ጋር ምንድነው spaceship ኣችን ወደ ላይ ነው የሚዞረው። ለዚህ የግዴታ rotate ማድረግ አለብን ማለት ነው። እሱን አንዴ rotate እናድርግ። ግን ከዛ በፊት ምንድነው ቅድም height ኡን ምንድነው የ y coordinate ኡን ship ኡ የሚቀመጥበትን y coordinate ስንናገር ምንድነው height divided by two ነበር ያልነው። ማለትም height ኡ 500 ከሆነ 600 ከሆነ 300 አካባቢ ላይ ነው የሚጀምረው ማለት ነው። ለዚህ ይህንን center ላይ ለማድረግ የ spaceship ኡ width divided by two አድርገን የ ship ኡ center ነው የ y coordinate ኡ center ላይ መሆን ያለበት እንጂ ከጫፍ መጀመር የለበትም ማለት ነው። አሁን 600 ከሆነ height ኣችን 300 እዚች ጋር ነው ማለት ነው። ግን መሆን የነበረበት center ላይ ነበር። ለዚህ እሱን በዚህ መልኩ እዚህ ጋር ሄደን minus 20 የምንል ይሆናል ማለት ነው። ምክንያቱም የ ship ኡ height 40 ስለሆነ ማለት ነው። ከዚህ ውጭ ምንድነው አሁንም rotate ማድረግ አለብን ይሄንን ሁለቱን ማለት ነው። ለዚህ shift W A rotate ለማድረግም ቅድም የተጠቀምነው transform የሚባል module እዛ ውስጥ rotate የሚባል function አለን እና የመጀመሪያው surface ነው የሚወስደው። ከዛም በኋላ angle ይወስዳል። ለዚህ እስቲ 2 70 2 70 እስቲ 2 70 እናድርገው። ለዚህ እዚህ ጋር paste እናድርገው ማለት ነው። Player two ኣችንንም ይህንንም በኋላ load ስናደርገው screen ላይ display ስናደርገው የምናሳይ ይሆናል ማለት ነው። ለጊዜው terminate እናድርግና አንዴ ፕሮግራማችንን አስጀምረን እንየው ማለት ነው። እንግዲህ እንደምታዩት rotate አድርገነዋል በትክክል። ለዚህ spaceship ኣችን በትክክል screen ኡ ላይ display ሆኖ ተቀምጧል ማለት ነው። ሁለተኛውንም player ኣችንን load እናርግ። ለዚህ win dot blit player two እና የዚህንም የ x coordinate ደግሞ ምንድነው width minus something እንበለው። Width minus ከ width ኡ 100 ምንድነው 100 ገባ ብለን ማለት ነው። Height ኡ ደግሞ ተመሳሳይ ነው የሚሆነው። Height divided by two center ላይ ሆኗል ማለት ነው። ለዚህ minus የ spaceship ኡ ግማሽ ማለት ነው። እቺን upper case አድርጓት። አሁን አንዴ run አድርገን ብናየው ምንም display አልሆነም።
አድርገነዋል። ለዚህ transform አድርገነዋል። Okay፣ እስቲ ለጊዜው X coordinate ኡ 500 አካባቢ ላይ ይሁን። Width ኣችን የ window width 900 ነው። ለዚህ ይህን 500 ላይ አድርገን exist ማድረጉን እኔ መጀመሪያ መኖሩ አሁንም እዚህ ጋር ወጥቷል ላይ። እሺ። እዚህ ጋር height divided by minus 20 ነው ያልነው። Height divided by 2 ይሆናል። ይሄ width minus 100ም በለው። አሁን run አድርገን እንየው። እንግዲህ ship ኣችንን እዚህ ጋር እንደምናየው display ሆኗል ማለት ነው። ለዚህ ምንድነው ይህንንም rotate እናድርገው ማለት ነው። ይህንንም rotate እናድርገው። እንግዲህ rotate ለማድረግ ምንድነው transform የሚባለው module ውስጥ ያለውን rotate የሚባል function የምንጠቀመው ብያችኋለሁ። ለዚህ pygame.transform.rotate ለዚህ angle ይወስዳል 90 ዲግሪ እንበለው እስቲ። Control X እዚህ ጋር paste እናድርገው። ለዚህ run አድርገን እንየው በትክክል rotate መሆኑን። እንግዲህ እንደምታዩት በትክክል ሁለቱም ship ኦች rotate ሆነዋል ማለት ነው። ትንሽ size ኣቸው ከፍ እንዲል ከፈለግን scale ኣቸውን መጨመር እንችላለን ማለት ነው። እዚህ ጋር ገብተን 40 40 የነበሩትን 50 50 እናርጋቸው ማለት ነው። 50 50 እናርጋቸው። ለዚህ ድጋሜ run አድርገን ማየት እንችላለን። እንግዲህ እንደምናየው ሁለቱም spaceship ኦች display ሆነዋል። በዛ ላይ ሁለቱም በትክክል ተቀምጠዋል ማለት ነው። Size ኣቸውም scale ኣቸውም ትንሽ ጨምሯል። ለዚህ ጥሩ ናቸው ማለት ነው። ለዚህ movement ኣቸውን handle የሚያደርግልን ሌላ function define አድርገን movement ኣቸውን ደግሞ handle እናደርጋለን ማለት ነው። ሁለት function እስካሁን አለን። አንዱ draw and update፣ ሁለተኛው ደግሞ main loop ኣችንን control የሚያደርግልን ነው። ለዚህ ሶስተኛ function handle_movement እንበል ማለት ነው። ለዚህ ለሁለቱም player ኦች function ኑን define እናርግ። Player one handle for player one በለው፣ define handle for player two በለው። እዚህ ጋር ምንድነው movement ኣቸውን handle የምናደርግ ይሆናል ማለት ነው። እንግዲህ ለ left key ማለትም ለመጀመሪያው player፣ player one ማለት በስተግራ በኩል ያለው player ነው። ለሱ የምንጠቀማቸው key ዎች ለ movement ኡ እነዚህን ይሆናል ማለት ነው። A ወደፊት ለመሄድ ወደፊት ማለት ነው። Forward እንበለው። B ን backward ወይም ወደኋላ ለመሄድ ነው የምንጠቀመው ይህንን key። S ን ወደ ላይ ለመሄድ፣ F ን ደግሞ ወደ ታች ለመሄድ ይሆናል የምንጠቀማቸው ማለት ነው። Key ዎቹን down እንበለው ማለት ነው። Down። ለዚህ ለ Player two ደግሞ ለሁለተኛው player ደግሞ ምንድነው left፣ right እና up እና down key ዎቹን ነው የምንጠቀመው ማለት ነው። Keyboard ኣችን ላይ ያሉትን። በስተቀኝ በኩል ላለው ግን ስለሌሉን ASDF ን አራቱን key ዎች የምንጠቀም ይሆናል ማለት ነው። ለዚህ እዚህ ጋር እነዚህን key press ኦች handle ለማድረግ እዚህ ጋር ወርዳችሁ ምንድነው እዚህ ጋር ከወረዳችሁ በኋላ key pressed እንበል እና pygame.event.get_pressed ምንድነው ይሄ Pygame get pressed የሚባል function ምንድነው የሚሰጠን ማለት ነው? የተነካውን currently የተነካውን የ keyboard key ይሰጠናል ማለት ነው። ለዚህ ይሄ dictionary ነው። ምንድነው key ው እዚህ ጋር አለ። ለምሳሌ A ሊሆን ይችላል፣ key underscore A። ለዚህ የእሱ result ደግሞ የሚሆነው true ይሆናል ማለት ነው። ለዚህ key ው ከተነካ true ይሆናል፣ ካልተነካ false ይሆናል ማለት ነው። ለዚህ ምንድነው key ያችን ምንድነው የ dictionary ው key፣ የዚህ key pressed dictionary key የ keyboard ኡ key ነው። Value ደግሞ ምንድነው የሚሆነው? Boolean value ነው ማለት ነው። True ወይም false። True ከተነካ ያ key፣ false ካልተነካ ይሆናል ማለት ነው። ለዚህ ይሄንን key ወደዚህ function pass እናድርግ ማለት ነው። ይህን function ጠርተን handle movement for player one የሚለውን ለዚህ key pressed፣ ለዚህ አሁን የተነካውን key ማግኘት እንችላለን። እዚህ ጋር መተን if እዚህ ጋር pass እናርግ፣ key ስንበለው if keys with index of pygame dot key underscore a በሉና a የምትለዋ key ከተነካች፣ A key ከተነካች ማለት ነው። ለዚህ player ኡ ያ spaceship ማለት ነው player one ኣችን ወደፊት ወይም forward መሄድ አለበት ማለት ነው። ስለዚህ player one dot x plus equals to player velocity በለው። ምንድነው የ player ምንድነው A key ሲነካ ወደፊት ወይም forward ነው መሄድ የምንፈልገው። ለዚህ የ x coordinate ኡን ወደፊት ለማስኬድ የ x coordinate ኡን በ player velocity ወይም define በምናደርገው በሆነ velocity እንዲሄድልን ስለምንፈልግ በዛ velocity የ x coordinate ኡን እየጨመርን እንሄዳለን ማለት ነው። ለዚህ እዚህ ጋር player velocity ያልነውን value define እናድርግ ማለት ነው። Player underscore velocity is equals to ለጊዜው 5 እናድርገው። ለዚህ እዚህ ጋር መተን በ player velocity የምንሄድ ይሆናል ማለት ነው። ለዚህ player one dot x የ player one x coordinate በ player velocity ወይም በ5 እየጨመረ ይሄዳል። ለዚህ player ኣችን ወደፊት ወይም forward የሚሄድ ይሆናል ማለት ነው። ለዚህ if ደግሞ key at index of pygame dot key underscore በሉና b ከተነካ ደግሞ ወደ ኋላ ነው መሄድ የምንፈልገው። ለዚህ player one dot x coordinate ኡ በ player velocity ይቀንሳል ማለት ነው። If keys at index pygame dot key underscore s፣ s key ከተነካች ደግሞ ከ keyboard ኡ ማለት ነው ወደ ታች መሄድ እንፈልጋለን። ለዚህ የ player ኡን y coordinate እንጨምራለን ማለት ነው። S ወደ ላይ ነው፣ ለዚህ እንቀንሳለን። Player one dot y coordinate ኡን minus equals to player velocity። በስተመጨረሻ keys Pygame dot key underscore F፣ ማለትም F key ከተነካች፣ key underscore F ማለትም F key ከተነካች ደግሞ ምንድነው ማድረግ የምንፈልገው ማለት ነው? Player ኣችን ወደ ታች ይሄዳል። ለዚህ ወደ ታች እንዳልኳችሁ የ Y coordinate ኡን መጨመር ነው የሚጠበቅብን ማለት ነው። ለዚህ player one dot Y coordinate በ player velocity እየጨመረ ይሄዳል ማለት ነው። እዚህ ጋር keys የሚለውን keys ስለሆነ እንትናችን S ን እንጨምር ማለት ነው። እንግዲህ እዚህ ጋር player one፣ player two፣ player one፣ player one፣ player one ያልናቸው ምንድን ነው defined አልተደረጉም እያለን ነው። ለዚህ እነሱን define ማድረግ አለብን። ይሄ እንግዲህ ቅድም load ያደረግነው ፎቶ ብቻ ነው፣ ማለትም surface ነው። ለዚህ X እና Y coordinate የለውም ማለት ነው። ምን ማድረግ እንችላለን ማለት ነው? እዚሁ ጋር ወርደን player one underscore img ን በለው ለመለየት፣ እዚህ ጋር player two img፣ ከዛ እዚህ ጋር player one is equals to pygame dot rect በሉና የሆነ rectangle create እናርግ። እና ምንድነው ያ rectangle image ኦቻችን ቅድም የተቀመጡበት ቦታ ወይም position ላይ የሚቀመጥ ይሆናል። ለዚህ ምንድነው የዛን rectangle X እና Y coordinate ብቻ በመቆጣጠር image ኦቻችን ወደ ተለያዩ position እንዲሄዱ ማድረግ እንችላለን ማለት ነው። ለዚህ dot rect በሉና እዚህ ጋር width እና X እና Y coordinate ይፈልጋል። የመጀመሪያው value እንደምታዩት left እና top ይላል። ለዚህ ኤክሱ ምንድነው ቅድም 100 ነበር ያልነው። Y coordinate width divided by እዚህ ጋር ቅድም ምንድነው ያልነው height divided by 2 minus 20። ለዚህ height divided by 2 minus 20 ይሆናል ማለት ነው። ከዛም በኋላ ምንድነው width እና height ኣችን ደግሞ አለ። ለዚህ width ኣችንን ለጊዜው ምንድነው በ player ኡ width እና height እናድርገው። ለዚህ 50, 50 ይሆናል ማለት ነው። ለ player two ም ተመሳሳይ rectangle create እናድርግ። Player two ም በለው። ከዛ እዚህ ጋር height width minus 20። ምንድነው እዚህ ጋር ሁለት rectangle create እያደረግን ነው። ለዚህ የመጀመሪያው rectangle ምንድነው 100 X የ X coordinate ኡ 100 እና Y coordinate ኡ height divided by 2 minus 20 ምን ማለት ነው? Height divided by 2 center ላይ ይወስድልናል ማለት ነው። ለዚህ 100 height ኣችን እዚህ ጋር እንዳየን እንደምናየው 600 ስለሆነ 100 300 ኮርድ 100 300 የ X Y coordinate ላይ የሚቀመጥ ይሆናል ማለት ነው። ልክ እንደ player one img ማለት ነው፣ ወይም እንደ player one image ኣችን ማለት ነው። ለዚህ የ player two rectangle ም የ player two image X Y coordinate ላይ ይቀመጣል። ለዚህ የ player two እና የ player one ን rectangle ኦቹን የ X እና የ Y coordinate ን መጠቀም ወይም control ማድረግ ስለምንችል፣ ማለትም እነዚህ image ኦች X እና Y coordinate ስለሌላቸው የራሳችን rectangle create አድርገን በዚህ rectangle X እና Y coordinate image ኦቻችንን ማንቀሳቀስ እንችላለን ማለት ነው። እዚህ ጋር underscore በሉና img፣ underscore በሉና img፣ ከዛ blit ስናደርግ እዚህ ጋር ምንድነው የ X coordinate ኡን ተመሳሳይ ስለሆነ የ player Y coordinate ላይ እናደርገዋለን ማለት ነው። Player one dot X፣ height ኣችን ደግሞ player two dot player one player two dot Y ላይ እናደርገዋለን ማለት ነው። ይሄንንም two ን በለው።
Player one dot x comma player y። ለዚህ አሁን define ስለተደረጉ እዚህ ጋር ያሉት player one እና player two upper case ናቸው። ለዚህ እዚህ ጋር ንኩና ምንድነው change all occurrence በሉት። ከዛ አጥፉትና እዚህ ጋር አንድ step ሂዱ። I ወይ እዚህ ጋር እናድርገው። እዚህ ጋር ገብተን ራሳችን player one control C። ለዚህ በዚህ መልኩ እንግዲህ ምንም error የለውም ይላል። ለዚህ ምንም ካልተሳሳትን አንዴ run አድርገን እንየው ማለት ነው። አንዴ የምደግመው ይሆናል። Run አድርገን እንየውና እንግዲህ error አለን ማለት ነው። እስቲ module object has no attribute get pressed። Event dot አንድ ጊዜ think key ነው መሰለኝ። ያው key ካልተሳሳትኩ key። ስለዚህ key dot get underscore pressed key ነው ማለት ነው። አንዴ ይሄንን run አድርገው። እሺ፣ አሁንም አልሰራም። እስቲ ሌላ error አለን ማለት ነው። Module object has no attribute k underscore b ይላል ማለት ነው። እዚህ ጋር ምንድን ነው ስህተታችን? እሺ፣ እዚህ ጋር need ለዚህ pygame dot k underscore b enter። እስቲ s ም የለችም ይላል። k underscore s። እሺ፣ አንዴ run እናድርገው። አሁንም error አለን። Pygame dot rect object has no attribute x ይላል። Has no attribute x። እሺ፣ እነዚህ lower case x ናቸው። እሺ፣ lower case y ነው የሚሆኑት። አንዴ run እናድርገው። በስተመጨረሻ እንግዲህ ሰርቶልናል ማለት ነው። እንግዲህ እንደምታዩት space ship ኣችን እንግዲህ እየተንቀሳቀሰ ነው ማለት ነው። ወደፊት ይሄዳል፣ ወደ ኋላ ወደ ላይ ይሄዳል። እሺ፣ D እና F F ይሰራል። D እየሰራ አይደለም። ወደ ታች መሄድ እንችላለን። ወደፊት፣ ወደ ላይ፣ ወደ ታች መሄድ አንችልም ማለት ነው። እንዴ ወደ ታች እንችላለን። ወደ ታች፣ ወደ ላይ፣ S ወደ ላይ ነው። እሺ። D እየሰራ አይደለም። አንዴ D ን እንየው። D ABSF ነው ያልነው፣ ADSF ነው። AD sorry ADSF። አንዴ run እናድርገው እስቲ። አዎ እንግዲህ በትክክል እየሰራ ነው ማለት ነው። ወደፊት ይሄዳል፣ ወደ ኋላም ይሄዳል። እንደምታዩት ወደ ላይ ይሄዳል፣ ወደ ታችም space ኣችን መሄድ ይችላል ማለት ነው። እንግዲህ እንደምታዩት የተሽከረከረ ነው። ለዚህ የሁለተኛውንም ምንድነው ሁለተኛውንም player እንደዚሁ movement ኡን handle እናርግ ማለት ነው። ከዛ bullet ኦቻቸውን handle እናደርጋለን፣ የ bullet ኦቹን movement ማለት ነው። ከዛ collision ኦቹን የቡሌቱን እና የ space ship ኦቹን collide ማድረግ detect ካደረግን በኋላ winner ኡ ማን ነው፣ loser ኡ ማን ነው የሚለውን decide እናደርጋለን ማለት ነው። ለዚህ ወደዛ እንሂድ ማለት ነው። ተመሳሳይ ስለሆነ ምንድነው ቀጥታ ይሄንን ኮፒ እናርግ። ኮፒ ካደረግን በኋላ እዚህ ጋር መጥተን paste እናርገው ማለት ነው። Paste እናርገው። Paste ካረግነው በኋላ እንግዲህ አንድ parameter ይወስዳል። ለዚህ እሱም keys የሚባል parameter ነው ማለት ነው። ማለትም የሚነካውን key pressed እዚህ ጋር pass እያደረግን ነው ለዚህ function። ለዚህ function ኣችን key pressed የሚለውን ይሄንን dictionary እንዲቀበልልን፣ ማለትም የተነካውን key እዛ function ውስጥ ገብተን handle ስናደርግ ማወቅ እንድንችል የግዴታ ይህንን function call አድርገን handle movement for player two የሚለውን call አድርገን ምንድነው ይህንን dictionary pass ማድረግ መቻል አለብን ማለት ነው። ከዛ እዚህ ጋር መተን key ውን access ማድረግ እንችላለን ማለት ነው። ለዚህ ለ player two ምንድነው ወደፊት መሄድ የሚፈልግ ከሆነ X coordinate ኡ እንግዲህ ቅድም እንዳልኳችሁ ምንድነው ወደ ፊት ስትሄዱ ከግራ ወደ ቀኝ ስትሄዱ ይጨምራል። ከቀኝ ወደ ግራ ደግሞ ስትሄዱ ምንድነው እየቀነሰ ነው የሚሄደው። ለዚህ እናንተም ወደፊት ከግራ ወደ ቀኝ መሄድ የምትፈልጉ ከሆነ ልክ ለ player two ማለት ነው decrement ነው ማድረግ ያለባችሁ። ለዚህ player two X የ X coordinate ኡ ከ X coordinate ኡ የ player velocity ን ያክል እየቀነስን እንሄዳለን ማለት ነው። ግን እዚህ ጋር A ሳይሆን የሚሆነው ምንድን ነው left key right key ነው የሚሆነው ማለት ነው። Right key ከዛ እዚህ ጋር left key ም በለው up down። ስለዚህ ምንድነው ወደ left ለመሄድ ስንፈልግ ከ X coordinate ኡ ምንድነው የ player velocity ን ያክል እየጨመርን ነው የምንሄደው ማለት ነው። ማለትም ለምሳሌ ship ኡ 100 ላይ ካለ 100 ሲደምር 5፣ 105፣ 110፣ 115 እያለ ወደፊት የሚሄድ ይሆናል ማለት ነው። ለዚህ ወደ left መሄድ የምንፈልግ ከሆነ እንጨምራለን፣ ወደ right የምንሄድ ከሆነ እንቀንሳለን። ምክንያቱም የ X coordinate ኡ ከግራ ወደ ቀኝ እየጨመረ ስለሚሄድ ማለት ነው። ወደ ላይ መሄድ የምንፈልግ ከሆነ ደግሞ እዚህ ጋር ምንድን ነው አዎ ልክ ነው። እዚህ ጋር decrement እያደረግን እንሄዳለን። ለዚህ ወደ ታች የ player velocity ው እየጨመረ ይሄዳል ማለት ነው። Two two እናድርጋቸው እነዚህ። Player two እዚህ ጋም player two ይሆናል ማለት ነው። ለዚህ run እናድርገው አንዴ። እንግዲህ እንደምታዩት player two ኣችንም መሄድ ጀምሯል ማለት ነው። ችግሩ እሺ፣ left key ን ስነካ ወደ right እየሄደ ነው። ለዚህ minus ይህንን plus እናደርገዋለን ማለት ነው። አንዴ terminate እናድርገው። ለዚህ ወደ ላይ፣ ወደ ፊት፣ ወደ ታች እንግዲህ diagonally ም ሁለቱን key ተጭነን ከያዝን ደግሞ diagonally ም የሚሄድ ይሆናል ማለት ነው ship ኣችን። ግን ችግሩ ምንድን ነው? አሁን ከዚህ border ማለፍ ይችላል ይህ ship። ወደ ኋላም ካያችሁት ከ window መውጣት ይችላል። ለዚህ ይህንን restrict ማድረግ መቻል አለብን ይህንን movement ማለት ነው። ለዚህ እሱን restrict እናደርግና ሰዓቱም እየሄደ ስለሆነ maybe ይሄንን በአንድ part ነበር እንጨርሷለን ብዬ ያሰብኩት፣ ግን የሁለት part ቪዲዮ እናደርገዋለን ማለት ነው። እሱን አንዴ እንጨርስና የዛሬውን ቪዲዮ እዚህ ላይ የምናበቃ ይሆናል ማለት ነው። ለዚህ ምንድን ነው አንዴ ላሳያችሁ እንግዲህ የሰራነውን። እዚህ ጋር size ኣችን አለ፣ ማለትም የ window width እና height define አድርገን የገባነው። ለዚህ የትኛውንም የ Pygame window በዚህ set mode በሚባል function ነው create የምናደርገው። ለዚህ ይሄ set mode የሚባል function ሁለት ነገር ይወስዳል፣ width እና height። ለዚህ 900 በ600 ነው ማለት ነው። ሶስተኛ እዚህ ጋር background color ነው define ያደረግነው፣ ግን ለጊዜው ስለማንጠቀምበት background image ስላለን አንፈልገውም። Player velocity ነው። Player velocity ው ምንድን ነው? ሁለቱ ship ኦች በምን ያክል speed ነው የሚሄዱት የሚለውን የሚነግረን function የሚነግረን የተጠቀምንበት value ነው ማለት ነው። ለጊዜው በ5 ነው የሚሄዱት። ከዛ በኋላ ምንድን ነው background image ኣችንን እዚህ ጋር እንደምታዩት load አረግን። Load ካረግን በኋላ ምንድነው os.path.join full path ኡ ነው የሚሰጠን። ከዛ እሱን full path ለዚህ load ለሚለው የ Pygame image function ሰጠነው። ለዚህ እሱ ያንን image load ያደርግልናል። Load ካረግነው በኋላ ይሄንን image scale ማድረግ አለብን። Scale አድርገነዋል። Scale ካረግን በኋላ background image ኣችን scale የሆነ image ሆኖልናል ማለት ነው። እዚህ ጋም ተመሳሳይ ነው ያደረግነው፣ ግን እዚህ ጋር transform አድርገነዋል። ለዚህ ቅድም በምታዩት መልኩ ይቀመጣል ማለት ነው። Rotate አድርገነዋል። Transform ስናደርግ rotate የሚባለውን function በመጠቀም ምንድን ነው የመጀመሪያው player one በ270 ወደ 270 ዲግሪ ዙሮ እንዲቀመጥ፣ የሁለተኛው player ደግሞ በ90 ዲግሪ ወደ 90 ዲግሪ ዙሮ እንዲቀመጥ በማድረግ ሁለቱንም image ኦቻችን screen ኣችን ላይ display አድርገናል ማለት ነው። ለዚህ እዚህ ጋር player one player two የሚል rectangle create አድርገናል። ይህንን rectangle create ያደረግነው እንግዲህ ምንድን ነው image ኦቹ X እና Y coordinate ስለሌላቸው image ኦቹን control ለማድረግ ነው። እዚህ ጋር draw_update የሚለው draw የሚያደርግልን function ነው። Handle player one ን handle ያደርግልናል። ይሄ ደግሞ player two ን movement ኣቸውን። ይሄ main loop ኣችን ነው። እዚህ ጋር main function ኣችንን main loop ኡን run እያደረግን ነው ማለት ነው። በዚህ መልኩ game ኣችን ይሰራል ማለት ነው። ስለዚህ እዚህ ጋር መተን የቅድሙን እንጨምር and ምንድነው player የመጀመሪያው player ማለትም player one መሄድ የሚችለው መቼ ነው ማለት ነው? የ X coordinate ኡ ከዜሮ እስከበለጠ ድረስ ማለት ነው። ምክንያቱም ከዜሮ ካለፈ ከ screen ውጭ ስለሚሆን፣ ስለዚህ player one dot X No፣ ወደፊት የሚሄደው ለጊዜው ወደፊት የሚሄደው እንተው፣ ምክንያቱም boundary ስለሚኖረን ወደኋላ እንዳይሄድ እናድርገው። ወደኋላ and player one dot x plus player velocity is greater than 0፣ ከዜሮ እስከበለጠ ድረስ ወደኋላ መሄድ ይችላል። ወደ ላይ መሄድ የሚችለው S ወደ ላይ ለመሄድ ነው ብለናል። አዎ፣ ለዚህ and player one dot y coordinate፣ y coordinate ኡ plus player velocity ምንድነው ከዜሮ እስከበለጠ ድረስ ወደ ታች ደግሞ መሄድ የምንችለው መቼ ነው ማለት ነው? Player one dot y plus የ y ማለት የመጀመሪያውን የ rectangle ኡን ምንድነው የላይኛውን coordinate ነው የሚሰጠን plus width ኡን አለ። ለዚህ player width እንላለን። ከ width ኡ በኋላ ደግሞ ያ player የሚጓዘው የሆነ velocity አለ። ለዚህ plus player velocity ምንድነው እሱ ከ height ኡ እስካነሰ ድረስ ማለት ነው። እዚህ ጋር one እንበለው። በዚህ መልኩ handle እናደርጋለን ማለት ነው፣ ከአራቱም side እንዳይወጡ። እዚህ ጋር ደግሞ ምንድነው ወደ right መሄድ ይቻል ለጊዜው። ወደኋላ እስከ መቼ ነው የሚሄደው ማለት ነው? And player two dot x plus player two dot width plus player two dot velocity, player velocity is less than width ማለት ነው። ከ width ኡ እስካነሰ ድረስ መሄድ ይችላል። ወደ ላይ የሚሄደው ደግሞ መቼ ነው ማለት ነው? እዚህ ጋር and player two dot y plus player two dot velocity is greater than 0፣ ከዜሮ እስከበለጠ ድረስ ወደ ላይ መሄድ ይችላል። ማለትም negative ውስጥ እስካልገባ፣ ማለትም ከ screen ኡ ከላይኛው screen ውጭ እስካልሆነ ድረስ ወደ ላይ መሄድ እንችላለን ማለት ነው። እዚህ ጋር player two dot y coordinate የላይኛው ነው የሚሰጠን። ከዛ width ኡ አለ፣ player two dot width፣ ከ width ኡ በኋላ ደግሞ የሚጓዘው ያ የ player velocity አለ። እሱ ሁሉ ተደምሮ ከ height ኡ ካልበለጠ መሄድ ይችላል ማለት ነው። Less than height እስካነሰ ድረስ መሄድ ይችላል ማለት ነው። Height። እሺ፣ እንግዲህ እዚህ ጋር ምንድነው player y ምንድነው የላይኛውን coordinate ነው የሚሰጠን። እዚህ ጋር አንዴ run አድርጌ ላሳያችሁ። እንግዲህ ምንድነው player y ስላችሁ ችኛዋን እዚች ጋር ያለችውን coordinate ነው የሚሰጠን። ለዚህ plus width ኡ plus height ኡ አለ፣ ለዚህ height ኡ ከዛ plus ደግሞ የሚጓዘው velocity አለ። ለዚህ እሱ ሁሉ ተደምሮ ከ height ኡ ካልበለጠ ማለት ነው አልወጣም ማለት ነው ከ screen ኡ። ለዚህ መሄድ እንችላለን ማለት ነው። እዚህ ጋር ግን ምንድነው y coordinate ላይ width ኡን ሳይሆን height ኡን ነው የምንጠቀመው። Height ለ x coordinate ኡ ችግር የለውም፣ width ኡን ነው የምንጠቀመው። Plus Player velocity እስካነሰ ድረስ less than width እዚህ ጋር height S ወዴት ነው የሚወስደን? Up። እሺ ለዚህ run አድርገን እንየው ማለት ነው። እንግዲህ ይሄ player ከዚህ ማለፍ አይችልም። ወደኋላ ለጊዜው መውጣት ይችላል። እስቲ እናያለን። ለምንድን ነው የቻለው? እስቲ player two ወደኋላ መውጣት ይችላል። Right key ን ከነካ ማለት ነው። Right key ን ከነካ ነው የሚሆነው ይሄ። Paste እናድርገው እዚህ ጋር and ለዚህ ወደኋላ መውጣት አይችልም። እንደምታዩት ወደ ታች መሄድ አይችልም። እስቲ ወደ ላይ ትንሽ ገባ ይላል። ለዚህ ይህንን የሆነ ትንሽ pixel በመጨመር ማውጣት ትችላላችሁ ማለት ነው። ምንድነው ይህንን ትንሽ pixel በመጨመር ማውጣት ትችላላችሁ። ለዚህ ወደፊት መሄድ ይችላሉ። በዚህ መልኩ ሰርቷል ማለት ነው። የኛውን player እኔ ማለት ነው። እስቲ ወደ ላይ መውጣት ወደኋላ መሄድ አይችልም። የሆነ error ተፈጥሯል ማለት ነው። እዚህ ጋር ይላል has not pygame dot rect object has no attribute called y ይላል። የቱ ጋር ነው? C++ ነው ያልነው። እዚህ ጋር line 32 GG 32 Player one ላይ ነው። እዚህ ጋር y small በ lower case መሆን አለበት። ለዚህ ወደ ላይ መውጣት አይችልም፣ ወደ ኋላ መሄድ አይችልም፣ ወደ ታችም መሄድ አይችልም፣ መውጣት አይችልም ማለት ነው። መጫወት ወይም መሄድ የሚችለው እዚሁ screen ውስጥ ብቻ ነው ማለት ነው። ሁለቱም player ኦች። ይሄም እንግዲህ እንደምታዩት ከዚህም ወደ ላይም መውጣት አይችልም፣ ወደ ታችም መሄድ አይችልም ማለት ነው። Speed ኡን እንግዲህ እንደምታዩት አሁን በጣም ቀዝቀዝ ያሉ ናቸው። Speed ኡን መጨመር የምትፈልጉ ከሆነ እዚህ ጋር የ player velocity ውን ወደ 10 ብናስገባው speed ኣቸው በጣም የሚጨምር ይሆናል ማለት ነው። እንግዲህ አንድ እንደነካችሁት በጣም ይሮጣል። ለዚህ በዚህ መልኩ መጨመር ትችላላችሁ velocity ያቸውን ማለት ነው። ይህም እንግዲህ በትክክል እየሰራ ነው ማለት ነው። እንግዲህ ለዛሬ እዚህ ጋር እናቆማለን። በሁለተኛው part collision ኦችን detect እናደርጋለን፣ bullet ኦቹን handle እናደርጋለን ማለት ነው። እዚህ ጋር ቅድም ያያችሁት እንትን ነበረ፣ ምንድነው ትንሽ pixel በመጨመር ከላይኛው ወረድ ማድረግ ትችላላችሁ ማለት ነው። ይህንንም በቀጣይ ቪዲዮ fix የምናደርገው ይሆናል ማለት ነው። እንግዲህ ጊዜው ስለሄደ ነው በዚህ ቪዲዮ እንጨርሳለን ብለን ብዬ አስቤ ነበር፣ ግን ለጊዜው እዚህ ጋር እናቆማለን ማለት ነው። ቀጣይ በ part two ቪዲዮ የምንጨርስ ይሆናል ማለት ነው። በ backdoor ኡ series እስከምንገናኝ ድረስ peace።